አንደኛ መልእክት ዮሐንስ ምዕራፍ 5 ከቁጥር 1 ጀምሮ ያለውን ነው የምናነበው። ክርስቶስ ነው ብለው በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልደዋል። ወላጁንም የሚወደው ሁሉ ከእርሱ የተወለደ ነው፣ ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንደወደደ በዚያ እናውቃለን። ትእዛዛቱንም ልንጠብቅ የእግዚአብሔር ፍቅር ይህ ነውና። ትእዛዛቱም ከባዶች አይደሉም። የተሰጠን ትእዛዝ ከባድ አይደለም። እስቲ አሜን በለኝ። እስቲ እንደገና አሜን በሉኝ። የተሰጠው ትእዛዝ ምን አይደለም ይላል? ከባድ አይደለም ነው የሚለው። ኢየሱስ ክርስቶስ እሱ ካመንነው እኛ ደግሞ የእሱ ልጆች እንደሆነን ይናገራል። ስለዚህ ትእዛዝን የሚጠብቅ ነው የሚለው። ትእዛዝን የሚጠብቅ እሱን እግዚአብሔር ይወዳል። ስለዚህ ትእዛዛቱን ደግሞ የተሰጠው ትእዛዝ ከባድ አይደለም ይላል። አሜን በለኝ። ጌታ እግዚአብሔር ጌታ ኢየሱስ ክርስቶስ ከባድ ትእዛዝ አልሰጠንም። ለኛ ከአቅማችን በላይ የሆነ ነገር አልሰጠንም። እንድናደርግ ዘንድ የተሰጠው ትእዛዝ እጅግ በጣም simple ነው፣ በጣም ትንሽ ነው። መጽሐፍ ስናገር ቀንበርንም ምን አደርጋለሁ? ከእናንተ ላይ አነሳለሁ፣ ደግሞም ቀንበርን ትሸከማላችሁ። ቀንበርን ምንድን ነው ነው የሚለው? ለዝብ ነው ይላል። ምን ማለት ነው? ቀንበሬ እጅግ በጣም ቀላል ነው። ሰይጣን ያስቀመጠውን ቀንበር፣ ዓለም ያስቀመጠውን ቀንበር ከላችሁ ላይ ምን አደርጋለሁ? አነሳለሁ። አንድ ሰው አሜን ይበለኝ። ያ ነገር ይኸውላችሁ፣ ያ ቀንበር ዓለም ያስቀመጠው፣ ሁኔታ ያስቀመጠው፣ ሰዎች ያስቀመጡ፣ ጎረቤት ያስቀመጠ፣ ማጣት ያስቀመጠው ያንን ቀንበር ከናንተ ላይ ከአቅማችሁ በላይ ስለሚሆን እኔ ያንን ቀንበር ከናንተ ላይ ምን አደርጋለሁ? አነሳለሁ። እስቲ አንድ ሰው አሜን ይበለኝ። ምን አደርጋለሁ? አነሳለሁ። ስለዚህ ያንን ቀንበር ሳነሳ እናንተ ደግሞ ቀንበርን ትሸከማላችኋል። ይህ ማለት ቀንበር በጣም ለዝብ ነው ማለት ቀላል ነው። ከኔ የምትሸከሙ ትእዛዝ እጅግ በጣም simple ነው። ሌላ ቦታ ስንመለከት ሌላ የምናውቃቸው ወንድሞቻችን ይኸውላችሁ ጋር ብንሄድ ወይም የሚያደርጉ ነገር ስንሰማ ስናይ ተራራ ያስወጣሉ፣ ሸለቆ ያስወርዳሉ። እንዲህ ካላረክ ይላሉ። በደንብ ስሙኝ። ይኸውላችሁ የተሰጠው ትእዛዝ እንድናምን ብቻ፣ እንድናምን ብቻ። ምኑን? የእግዚአብሔርን ቃል፣ ጌታ ኢየሱስ አባት እንደሆነ ማወቅ። ይሄ ቀላል ነው። አሁን ቀላል ነው የከበደብን ማመን። ስታምን የኢየሱስ ክርስቶስ ልጅ ነህ። ስለዚህ ማመን ነው የከበደው። በትንሹ ልንገራችሁ፣ አንድ ሰው ጌታ ኢየሱስ ክርስቶስ አልተመቸኝም ምናምን ብለው ወደ ጠንቋይ ቤት ቢሄድ ጠንቋይ በቀላሉ ይለቅሃል? ባትሄድ እንጂ ከሄድክ በኋላ ምንድነው የፈለግከው? ፍላጎትን ይጠይቃል። እኔ እንደዚህ ሀብት እፈልጋለሁ፣ እንደዚህ ብዙ ባለጸጋ ይሆን እፈልጋለሁ ብለህ ስትነግር ይህን ያክል ደግሞ ክፈል ይልሃል። መስዋዕት አምጣ ይላል። ያንን መስዋዕት አመጣለሁ ብለህ ቃል ስትገባ አጋጣሚ የሆነ ነገር ቢሆን ነገ ያችን ነገር ካላረከው ሰይጣን ያርዳል፣ ይገላል። ድብን አድርጎ ይገላል። የመጀመሪያ የሆነ በኩር የሚወደውን ልጅ ይገላል። ቀጣይ ያለውን ይገላል። ቀጣይ ያለውን ያጠፋል። እጅግ በጣም ከባድ ነው እዛ ጋ ያለው። አሁን ግን ትእዛዜ በጣም ቀላል ናት አለ። አሁን ግን ትእዛዜ በጣም ለዝብ ነው፣ እጅግ በጣም ቀላል ነው። ስለዚህ ወዳጆቼ ልንገራችሁ፣ ኢየሱስ ክርስቶስን ካመንን እሱ እናምናለን። ክርስቶስ ነው ብለን በኢየሱስ የምናምን ሁሉ ምማን ከእግዚአብሔር ተወልዷል። የወለደ ከእግዚአብሔር ነው። ስጋ አባትን ልታወራ ትችላለህ። ስጋ እናትሽን፣ ብዙ የሚረዱ ሰዎችን ልታስቡ ትችላላችሁ። No፣ አንተ የታሰብከው፣ አንተ የተወለድከው በእግዚአብሔር ነው። እስቲ ኢየሱስ ክርስቶስን አምናለሁ የሚል፣ አምናለሁ የሚል ከፍ አድርግ እጅህን። ታምናለህ? ኢየሱስን ታምናለህ? ስለዚህ አንተ የእግዚአብሔር ልጅ ነህ። አሜን በለኝ። የማን ልጅ ነህ? የእግዚአብሔር ልጅ ነህ። ሁሉንም የሰራ፣ ሰማይና ምድር የሰራ የእግዚአብሔር ልጅ ነህ ካለ በኋላ አንድ ነገር ትእዛዝ ሰጥቷል። ኢየሱስ ክርስቶስ ጌታ። ከቁጥር 2 እግዚአብሔርን ስንወድ ትእዛዛቱንም ስናደርግ። አየህ፣ እግዚአብሔርን ስንወድ ትእዛዛትንም ምን ስናደርግ። አሁን የተሰጠው መኖር የሚለው ሰምተናል፣ አንብበናል፣ ብዙ አይተናል። አሁን የሚጠበቅብን ምንድነው? መኖር፣ ማድረግ። አሁን ልንገራችሁ፣ ወጥቶ ማውራት ቀላል ነው፣ ግን እንኖራለን ወይ? ያንን ቃል ተግባር ላይ እናውላለን ወይ? እጅን ከፍ አድርግና መስማት ብቻ በለው እስኪ አንዴ። በቂ አይደለም በለው እስኪ። ሰምተህ በለው እስኪ ካላደረግ አይሰራም በለው እስኪ። አንድ ሰው አሜን ይበለኛ። የሆነ ነገር ብዬ መልቀቅ እችላለሁ። መስማት ብቻ በራሱ ጥቅም አይሰጥም። መስማት ማንም ይሰማል። መስማት ይሄ አካባቢ ሰምቷል፣ ግን መኖር አልቻለም። ስንኖር ነው የሚጠቅመን። እግዚአብሔርን ወደነው የሰማነውን ነገር ስናደርግ ይላል ቃሉ። ስለዚህ መስማት ምንም ሊጠቅም አይችልም። ስንወጣ እዚህ ጋር ዳንስ ከወጣን ብዙ አይነት ነገር እንሰማለን ወዳጆች። መዓት ነገር ነው የምናዳምጠው። መዓት ነገር ትሰማለህ፣ ስድብ ትሰማለህ፣ መልካም ነገር ትሰማለህ፣ መጥፎ ነገር ትሰማለህ፣ ወይም ታያለህ። መጽሐፍ ስናገር እንደዛ ዓይን ከማየት አይሞላውም፣ ጆሮ ከመስማት ምን አይሆንም፣ አይጠግብም ይላል። ስለዚህ ይሰማል። የሚጠቅመውን የእግዚአብሔርን ቃል ሰምተህ ስታደርግ በሕይወት ዕድሜ እግዚአብሔር ዝቅ አያደርግም፣ ከፍ ያደርጋል። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለውን ሰውን ያዘና የእግዚአብሔርን ቃል ስማ በለው እስቲ አንዴ። ሰምተህ ማድረግ በለው እስቲ። የዛን ጊዜ አንተ የእግዚአብሔር ልጅ ነህ በለው፣ ንገረው። እስቲ አንድ ሰው አሜን ይበለኝ። አዎ፣ ሰምተህ ስታደርግ ነው። የገዛ የወለድከው ልጅ ገና ከሕፃንነቱ አታደርግ የሚለው ሳያደርግ ሲቀር ልጄ ሰምቷል ትላለህ። ክፉ ነገር መጥፎ ነገር ተው ስል ሲተው፣ አድርግ ስል ሲያደርግ፣ ስታዘዝ ጎረቤትም አባትም ያንን ልጅ ይወዳል። ልጄ ይሰማል ይላል። ቢወጣ አያሳፍርም ይላል። ሌላ ሀገር ቢሄድ ስሜን አያሰድብም ይላል። ለምን? ሰምቶ ስለሚያደርግ። ስለዚህ ወዳጆቼ ልንገራችሁ፣ ሰምተን ካላደረግነው፣ የሰማነው ቃል በትክክለኛው ቦታ ላይ መዋል ካልቻለ፣ ምድር ሁሉ ቢጮህ ቢዘል እንደፈለገ ቢሆን፣ እንደ ስሜታችን እንደ ሙቀታችን ብንሆን አይጠቅምም። ራሱን ቤት የሚሰራ ሰምቶ የሚያደርግ ነው። ትእዛዜ እጅግ በጣም ቀላል ናት ነው ያለው። እነ እንትና ጋር ቢወስዱ፣ እነ እንትና ጋር ብትሄድ፣ እግዚአብሔር የሚለው ትእዛዝን ሰምታችሁ ብታደርጉ ነው። ስለዚህ ትእዛዝም እኔ እንደሚሰጣችሁ እኔ እናንተ እንደምትሉ ከባድ አይደለም። ከባዱን እኔ አንስቻለሁ፣ የኔ በጣም ቀላል ናት። ይህንን ነገር ማድረግ እንዴት ይከብዳል። ያንን አበሳ ከላያችን ላይ ያነሳው እግዚአብሔር ነው። ቀኝ እጅን ከፍ አድርግና እግዚአብሔር በለው እስቲ ያለ አበሳውን ከኔ አንስቷል በለው። አሁን የሰጠኝ ትእዛዝ በለው እጅግ በጣም ቀላል ነው በለው። እባካችሁ እስቲ አንድ ሰው አሜን ይበለኝ። ለምንድን ነው የተነገረ ያልሆነ? ባለፈው ተከታታይ ረጅም ጊዜ ሳስተምራችሁ ነበር። ችግሩ ማን ጋ ነው ያለው የሚለው እዚህ ጋር ሰምተህ እዚህ ጋር የምትለቅ ከሆነ አይጠቅምም። መስማትና ማዳመጥ ይለያል። አሁን እየሰማችሁኝ ነው? እያዳመጣችሁ ነው? እስኪ እያዳመጠ ያለ ሰው ማዳመጥ የሚባለው ቃል ይገባችኋል እናንተ? መስማት ብዙ ጊዜ እኛ የእግዚአብሔር ሰው አገልግሎት ምናምን ብዙ ሀገር ትሄዳለህ። በአገር አቋራጭ በምን በምን ይካሄዳል አይደል? ስኬድ ዘፈን ይከፈታል። ለሁሉም ስለሚባል ዝጋ ብለህ ማዘጋት አትችልም። ግን ትሰማለህ፣ አታዳምጠው። ማዳመጥ ማለት በሱ ውስጥ መሆን ማለት ነው። ማዳመጥ ማለት ውስጥ ውስጥ ወደዚህ የሚደረገውን መውሰድ ማለት ነው። ወደ ራስ ማዋሄድ ማለት ነው። ማንም በዚህ ዓለም ላይ ይሰማል፣ ነገር ግን ለምትፈልገው ነገር ነው ጆሮን የምትሰጠው ደግሞም የምታዳምጠው። ስለዚህ ስሙኝ ወዳጆቼ፣ መስማት ብቻ አይደለም ማዳመጥ የሚባለው ነገር አንተ ጋር ሊኖር ይገባል። የምታዳምጥ ከሆነ ያንን ያዳመጥከውን ተግባር ላይ ማዋል ይገባል። ሰይጣን መንገዱን ቀይሮ መጥቷል። አሁን አንተ ቲክቶክ ብለህ ገብተህ እንድታዳምጥ ያደርጋል። ምንድን ነው ካልክ ዘፈን ነው። ያ እያየህ ውይ እንዴት ያምራል እያልክ እየሳክ ስታይ እዛ ጋር ትሰመጣለህ፣ በኋላ ትዘፍናለህ አብረክ። ስማኝ፣ ሰው ራሱን ለሰጠው ነገር እጅግ በጣም ተገዢ ነው። ስለዚህ እነግራችኋለሁ፣ እግዚአብሔር ሁል ጊዜ ይናገራል፣ በአንድም በሌላ ይናገራል። ሰምተህ አዳምጠህ ያንን የእግዚአብሔርን ትእዛዝ የምታደርግ ከሆንክ አንተ የእግዚአብሔር ልጅ ነህ። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰውን ገፋ ታደርግና አንተ የእግዚአብሔር ልጅ ነህ በለው። ቅድም ብያችኋለሁ፣ ልጅ ካልሰማ ልጄ ነው አይደለም፣ ነገ አውጥተህ ፈርሜ የኔ ልጅም አይደለም ብለህ እኮ ትሰጣለህ። እኔ ብዙ አውቃለሁ፣ እኛ ሀገር በጣም የሚያስቸግሩ ሰዎች ሁል ጊዜ የአባትን ስም የሚያሰድብ፣ ሁል ጊዜ በሄደበት ማን ነው? የከሌ ልጅ ነው። ማን ነው? የእንትና ልጅ ነው። ማን ነው? ጥፋት በሌለበት በተዘረፈበት በተሰረቀበት ማን ነው? የከሌ ልጅ ነው። ሲያስቸግር አባት ምን ያደርጋል? ከዛሬ ጀምሮ ለቀበሌው ፈርማለሁ ብሎ ፈርሞ ይሰጣል። አይደለም ምን ብለው ልጄ አይደለም። ለምን? ልጁ አባትን ካለመስማቱ የተነሳ። ሰምታችሁኛል። እዚህ ጋር ቃሉ የሚለው ሰምታችሁ የምታደርጉ ከሆነ እናንተ የማን ልጆች ናችሁ? የእግዚአብሔር ልጆች ናችሁ። የሚሰማ ልጅ የእግዚአብሔር ልጅ ነው። የሚያደርግ የእግዚአብሔር ልጅ ነው። ኢየሱስ ጌታ ነው። በደንብ አሜን በለኝ። ከቁጥር 2ን በደንብ አድርጋችሁ አንብቡ። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ። ስለዚህ መልእክቴ ምንድነው ታውቃላችሁ? እግዚአብሔር የሚለውን ትእዛዝ ማድረግ። ያውላችሁ ቁጥር 3 ላይ እግዚአብሔርን ስንወድ፣ ማንን ስንወድ? እስቲ እግዚአብሔርን ወዳለሁ የሚል፣ እግዚአብሔርን ትወዳላችሁ? እግዚአብሔርን ትወዳላችሁ? በእውነት ትወዳላችሁ? በሁለት እግሮቻችሁ ቆሙና ጌታ ሆይ እኔ አንተን እወዳለሁ በሉ እስቲ። ድገሙ እስቲ ጌታ ሆይ በሉ እስቲ አንዴ እኔ አንተን እወዳለሁ በሉ እስቲ። አሜን። በደንብ አሜን በሉ። ክብር ለኢየሱስ ይሁን። ቁጭ በሉ። እግዚአብሔርን ስንወድ ትእዛዛቱንም ምን ስናደርግ፣ መውደዱ ብቻ አይደለም፣ መውደዱ ብቻ አይደለም፣ መውደዱ ብቻ አይደለም።
እግዚአብሔርን መውደድ አንድ ነገር ነው። ደግሞ የምንወድ ከሆነ፣ እግዚአብሔርን የምንወድ ከሆነ እሱ የሰጠውን ትእዛዝ እንድናደርግ እንገደዳለን። እሱ የሰጠውን ትእዛዝ ምንድን ነው? ቀላል ነው ብሏል፣ ነግሯል። እዚህ ጋር ትእዛዝ እጅግ በጣም ቀላል ናት፣ አትከብድም። በጣም ቀላል ነው። ነገር ግን ያንን ስታደርግ ይላል። መውደድ አንድ ነገር ነው። መውደድ ብቻ አያላችሁ እንትኑ ማንም በመጣ ሰዓት፣ እንትና ባወራ ሰዓት፣ ትንሹ ትልቁ ባወራ እንዴት እዚህ ይላል እግዚአብሔር ብለህ ያለቀስከውን ብቻ አይደለም። የምትወድ ከሆነ ትእዛዙን ታደርጋለህ። በአንድ ሰው አሜን ይበለኛ። የምትወድ ከሆነ የእግዚአብሔርን ትእዛዝ ትሰራለህ። ለምሳሌ አንድ ሰው ከወደዳችሁ ምንም አይነት ነገር ቢሆን ለዛ ሰው ዋጋ ትከፍላላችሁ። አንድ ሰውን የምትወዱ ከሆነ ለዛ ሰው የሚገባውን ነገር ታደርጋላችሁ። እስቲ አሜን በለኝ። ስለዚህ አሁን ያለው ትእዛዝ እጅግ በጣም ቀላል ናት። እግዚአብሔርን የምትወዱ ከሆነ ደግሞ ያንን ትእዛዝ ታደርጋላችሁ ነው ያለው። ምን ያህል ሰምተን አድርገናል? ወዳጆቼ፣ የእግዚአብሔርን ትእዛዝ መስማት ብቻ ሳይሆን ማድረግ፣ ትእዛዛትንም ስናደርግ የእግዚአብሔርንም ልጆች እንደወደድነው በዚያ እናውቃለን። አሜን በሉ። በዚያ ምን እናደርጋለን? እናውቃለን። እስቲ አንድ ሰው አሜን ይበለኝ። ሃሌሉያ። እናውቃለን ካለ በኋላ ከቁጥር 3 እንደዚህ ነው የሚለው፣ ትእዛዛቱንም ምን ብናደርግ ልንጠብቅ የእግዚአብሔር ፍቅር ይህ ነውና። እንድንጠብቅ የእግዚአብሔር ትእዛዝ ይህ ነውና። ምንድን ነው ትእዛዙ? ተመልከቱ። ይህ ነውና ካለ በኋላ ትእዛዛቱም ከባዶች አይደሉም። አየህ፣ ከባዶች። በቀላሉ አንድ ነገር ልንገርህ፣ የምትወደውን ሳይሆን የሚጠላህን ውደድ። ፍቅር በውስጥ ይኑር። አየህ፣ ትእዛዛት ቀላል ነው። ነገር ግን ፍቅር ባንተ ውስጥ እንዲኖር፣ ፍቅር ማን ነው ካላችሁ ኢየሱስ ነው። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰውን ያዘና ትእዛዛት እጅግ በጣም ቀላል ነው በለው ንገረው። እስኪ ከባዶች አይደሉም በለው ንገረው። የእግዚአብሔር ፍቅር ይህ ነውና ብሎ ካላ ትእዛዛቱም ከባድ አይደሉም ይላል። ከቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና። ከማን የተወለደ? ከእግዚአብሔር የተወለደ። አየህ፣ እዚህ ላይ በጣም የሚገርም ናቸው። ከእግዚአብሔር የተወለደ እሱ ዓለምን ሁሉ ምን ያደርጋል? ያሸንፋል ይላል። ከአንድ ጀምረን ደግሞ ያነበብነው ከክርስቶስ ነው፣ ክርስቶስ ነው ብለን በኢየሱስ ምን ካለን የሚያምን ሁሉ የማን ከእግዚአብሔር ተወልዷል። ተመልከት። ስለዚህ የምንወደው የወደድነው ኢየሱስ ከሆነ ከሱ ከተወለድን ዓለምን ምን እናደርጋለን ማለት ነው? እናሸንፋለን ማለት ነው። እስቲ አንድ ሰው አሜን ይበለኛ። አጠገቡ ላይ ያለው ሰው ነው ያዘና እኔ በለው እስቲ አንዴ ከእግዚአብሔር ተወልጃለሁ በለው። ስለዚህ በለው እስቲ ዓለምን አሸንፋለሁ በለው። እስቲ አንድ ሰው አሜን ይበለኛ። ስለዚህ እግዚአብሔር ራሱ ዓለምን ስላሸነፈ አንተ ከሱ ከተወለድክ ዓለምን ታሸንፋለህ። በዓለም አትሸነፍም። አስመስሎ ያመጣል ዓለም። የእግዚአብሔር ልጅ ስትሆን ትጠነቀቃል። የእግዚአብሔር ልጅ ስትሆን ትዝ የሚልህ አለ። ልጅነት ዘር አንድ ፍሬ መሬት ላይ ወርቃ ካልሞተች ይላል። የእግዚአብሔር ሰው ስትሆን ማንነት ይሞታል። አንተ ሕያው ያለ እንዲህ እየተንቀሳቀስ የሞትክ ሰው ነህ። ለምን ዓለም የሚለውን እንደወደደ ማድረግ አትችልም። ለምን ሞተሃላ? ቃሉ የሚለው ፍሬው መሬት ላይ ወርዶ ካልሞተ ብቻውን ይቀራል።
ፍሬ ሊያፈራ አይችልም። ምን ስላልሆነ? ስላልሞተ። ስለዚህ አሁን ምን መሰላችሁ? የእግዚአብሔር ልጆች ስንሆን ሞተናል። Already ሞተናል፣ ሞተናል። ስለዚህ የምንወደው ከሆነ በእግዚአብሔር ነው፣ የእግዚአብሔርን ትእዛዝ እናደርጋለን ማለት ነው። የእግዚአብሔር ፍቅር ይህ ነው እና ትእዛዛቱ ከባዶች አይደሉም ይላል። ከቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈውም እምነታችሁን ነው። እምነታችሁን ነው። አየህ፣ በእግዚአብሔር የተወለደ ዓለምን ያሸንፋል። የምታሸንፉ አለ። አየህ፣ የምታሸንፍበትን መንገድ እያወራ ነው ያለው። የምታሸንፈው በእምነትህ ነው ይላል። አረ እግዚአብሔር እምነት ይስጠን፣ አሜን በለኝ። ስለዚህ ዓለምን የምናሸንፈው ትልቁ ትርጉም ምንድን ነው ታውቃላችሁ? እምነታችሁ። እስቲ አንድ ሰው አሜን ይበል። እኔ ልንገርህ፣ በውስጥ ያለ የእግዚአብሔር ተልእኮ ምንድን ነው? ያ ምንድን ነው ዓለምን እንድታሸንፍ የሚያደርገው? እግዚአብሔርን ማመን። ስታምን ታሸንፋለህ። አሸናፊ የምትሆነው ደግሞ በምንድን ነው ያለው? በእምነታችሁ ይላል። እምነት ነገር በውስጥ ሲኖር እግዚአብሔር መቼም ጥሎ አይሄድም፣ ጥሎ አያልፍም። አጠገቡ ላይ ያለው ሰው ያዝና እግዚአብሔር ጥሎ አያልፍም በለው ንገረው። ድገሙ እስኪ፣ እግዚአብሔር በለው እስኪ፣ ጥሎ አይሄድም በለው፣ ጥሎ አያልፍም በለው። እስቲ አሜን በለኝ። እኔ የሚገርም ነገር ያኔ እውሩ ሰውዬ ጌታ ኢየሱስ ሲያልፍ የሰማው ቃል አለ። ጫጫታ ሰማ፣ ድምፅ ሰማ። እንዲህ አለ፣ የዳዊት ልጅ ሆይ ማረኝ። የመጀመሪያ ዓይንን ፈውስ አይደለም ያለው፣ የዳዊት ልጅ ሆይ ምን አድርገኝ፣ ማረኝ። ምን አለብኝ? ኃጢአት አለብኝ፣ ማረኝ ነው ያለው። ኢየሱስ ክርስቶስ እየሄደ እያለ ደቀ መዛሙርት ዝም በል እሱ ትቶ አልፏል ነው ያለው። ሰውየው በእምነት ጩኸቱን ስለጨመረ ኢየሱስ ከሚሄድበት ቆመና የሆነ ድምፅ ሰምቻለሁ አለ። ኑ እስቲ አምጡልኝ አለና ምን ላደርግ ትወዳለህ አለው። ላይ ሂድ እየው። ያንን ሲያደርግ ኢየሱስ ክርስቶስ ላይ የሚታየው የአባቴ ፍቃድ የሚለው እንጂ አድርጌያለሁ ብሎ ብዙ አውርቶ አያውቅም። ኢየሱስ ላይ የሚታወቀው አባትየው የላከው፣ መጽሐፍ ቅዱስ ላይ የላከኝን እሰራ ዘንድ አለ፣ የላከኝን እፈጽም ዘንድ አለ። ስለዚህ ዓለምን የምታሸንፉበት ትልቁ መንገድ እምነት ነው። ያችን ከ12 ዓመት ጀምሮ ደም የሚፈሳት ሴት መታ የልብሱን ጫፍ የነካችው በምንድን ነው? በእምነት። አጠገቡ ላይ ያለው ሰውን ያዝና በእምነት ሁሉም ይሆናል በለው። ድገሞስ፣ በእምነት ሁሉም ይሆናል በለው። ስለዚህ እምነታችሁ ነው የሚጠበቀው። መጽሐፍ ቅዱስ ያችን ሴት መታ 12 ዓመት ጀምሮ ደም የሚፈሳት ሴት መታ የልብሱን ጫፍ ምን አደረገችው ይላል? ነካችው ይላል። የደሙ ቧንቧ ምን ሆነ ይላል? ቆመ። ጌታ ኢየሱስ ምንድን ነው ያለው? አረ ፈውስሽ እኔ እንዲህ አድርጌ ጌታ እኮ ነኝ አላለም። እምነትሽ አድኖሻል፣ በሰላም ወደ ቤትሽ ሂጂ። ጌታ ሆይ ብላ ስትንቀጠቀጥ ምንም አያስፈልግም፣ እምነትሽ ነው ያዳነሻል። ዛሬ ያመነ ሰው ድኖ ይወጣል። አሜን በላይ። ዛሬ ያመነ ሰው ዓለምን ያሸንፋል። ቀኝችን ብድግ ታደርግና ብድግ ብለህ ዓለምን አሸንፋለሁ በለው እስኪ። ድገም እስኪ፣ ዓለምን በለው እስኪ፣ አሸንፋለሁ በለው። ጮሆ አንድ ሰው አሜን ይበለኛ። ዓለምን የምታሸንፈው ትልቁ መሳሪያ እምነት ነው።
አጠገቡ ላይ ያለው ሰውን ያዝና እምነት ካለ ኢየሱስ ካንተ ጋር አለ በለው ንገሩ። ደግመ በለው፣ እምነት ካለ በለው ንገሩ። ሁሉም ይሆናል በለው።
አይታችኋል። ዓለምን ታሸንፋለህ ካለ በኋላ ዓለምን የምታሸንፉበት ትልቁ መሳሪያ ምንድነው ያለው?
እምነታችሁ ነው።
መጽሐፍ ስናገር እንደዚህ ይላል፣ ቅንጣት ያህል እምነት በውስጣችሁ ቢኖር ነው ያለ። ምን ያህል? እንደ ሰናፍጭ አይነት ቅንጣት ያህል እምነት በእናንተ ውስጥ ቢኖር ምን ታደርጋላችሁ ነው ያለ። ያንን ተራራ ወደ ታች እለፍ፣ ያንን ባህር ደግሞ ወደ ላይ እለፍ ብላችሁ ብታዙ ይሆንላችኋል።
ምኑ ቢኖር? እምነት ቢኖር። እምነት የዕድሜ ጉዳይ አይደለም።
እምነት የዕድሜ ጉዳይ አይደለም። ወዳጆቼ፣ አብረን ተያይዘን መንግስተ ሰማይ ብንገባ ይሻላል። ኢየሱስን አምነን
ዓለምን አሸንፈን። አንድ ሯጭ ሮጦ ልክ የተሰጠውን ሲጨርስ የበለት ሪከርድ ሲሰብር የመጀመሪያ
የሚያነሳው የራሱ የሀገሩን ባንዲራ ነው።
አብረን በእምነት ዓለምን
አሸንፈን የሰማዩን መንግስቱን ባንዲራ ይዘን እንግባ።
ሌላው ትርፍ ነው። ሌላው ኃላፊ ነው። ሌላው አይጠቅምም። ያመንኩት የመንግስተ ሰማይ
ቁልፍ ለመቀበል ነው። ሌላ ተአምር የለም። ካለዚያ ምን ያደርጋል? እንደ ማንም ነጋዴ ሊሆን ይችላል። እንደ ማንም የሆነ ነገር ማድረግ ይችላል። ወዳጆቼ፣
አሁን የሚለው
ዓለምን ታሸንፋላችሁ። በምን? በእምነት። በውስጣችሁ እምነት ይኑር።
በዚህ እምነት
ምን ይሆንላችሁ? ምን ታደርጋላችሁ? ዓለምን ታሸንፋላችሁ። ዓለምን የማሸነፉ ትልቁ መሳሪያ እምነት ነው። ሌላ ምንም የትም ጋር በኢየሱስ ስም ሰበርኩ ዋርካው ተጠረገ አይደለም፣ አይደለም።
ዓለምን የማሸነፉ ትልቁ ምስጢር
ይኸውላችሁ ማመን ነው። ማንን? እግዚአብሔር። የተራበውን እያጎረሰ፣ የታመመውን እየፈወሰ፣ ዓይን ለሌለው ዓይን እየሰጠ ማን ተሰልፏል። ግን አይደንቀው። ሲፈውስ ማንም እኔ ጋር ማን እንደፈወሰ እንዳትነግር ይለዋል። ወዳጄ፣ በእምነት ኢየሱስ ባንተ ይታይ። አጠገብ ላይ ያለው ሰው፣ እየሰማ ያለ ሰው ብቻ ነው የሚፈልግ፣ እያዳመጠ ያለ ያዘው። አጠገብ ላይ ያለው ሰው ያዝና እንደዚህ በለው፣ በእምነት ኢየሱስ ባንተ ላይ ይታይ በለው። ንገሩ እስኪ ድገሙ። በእምነት በለው እስኪ፣ ኢየሱስ ባንተ ላይ ይታይ በለው። ሁል ጊዜ ኢየሱስ ይገለጥ ባንተ ላይ። እምነት ሲኖር ኢየሱስ ነው የሚገለጠው። አሜን በለኝ። የምታተኩረው እምነት ነው፣ ኢየሱስን ነው የምትነግረው። ስለዚህ ስንቱ ነው በእምነት ለማሸነፍ የወጣ እምነት በውስጡ ያለ? ልንገርህ፣ ቤት ውስጥ የሆነ ነገር ከሆነ፣ በትንሹ የሆነ ነገር ከተፈጠረ ጌታ ሆይ ምናምን ብለህ አትርበተበት። እመነው ይችላል በለው። እመነው ይችላል በለው። አጋንንት በሰፈሬ ከጮኸ ፓስተሩ የት አለ? 10 ቦታ እንትና ለሚያምን ሁሉ ይቻላል ነው ያለው። ያ ሰው አጠገብ ላይ ያለው ሰው ገፋ ታደርግና ለሚያምን ሁሉ ይቻላል በለው ንገረው።
እምነት ማመን በጣም ቀላል ነው ያለው ይሄ ነው። ትእዛዝ ይሄ ነው። እመን ነው በቃ፣ ሌላ የለም። ትእዛዜ ቀላል ናት፣ እመን። እኔ እግዚአብሔር አምላክ ዓለምን
የምታሸንፈውን ጉልበት እሰጥሃለሁ። ይሄ አይገባም። ምንን የምታሸንፍበት እንዴ? አንድ እንትን እኮ አይደለም። ዓለምን የምታሸንፈውን ጉልበት እሰጣለሁ። ያም እምነት ነው። አንድ ሰው አሜን ይበል። ስለዚህ አለ ብዙ አይደለም፣ ቀላል ነው ያወራው። ትልቅ አይነት ቤቱን የሚያክሉ ነገር ተሸክመ ምናምን አላለም። ቅንጣት ያክል እምነት ቢኖር ያንን ተራራ ወደ ታች፣ ታች ያለው ባህር ወደ ላይ እለፍ ብለህ ብቻ ብትል እኔ አደርጋለሁ።
ስለዚህ ይሁን ልንገርህ፣ ቀላሉ ነገር ነው አንተን ያስቸገረ። ብዙ ጊዜ ሰዎች መጥቶ ተመልሶ የሚጠፉት ለምን እንደሆነ ታውቃላችሁ?
ያዩት ነገር የፈለጉት ነገር ብቻ ፈልገው ስለመጡ።
ኢየሱስ እውነተኛ አዳኝ ነው ብሎ አምኖ የመጡ ሰዎች ብትደበድበው አይወጡም። ብዙ ስለገሰጻችሁ አይደለም ዓለምን የምታሸንፉት።
ብዙ ስም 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 ስላልክ አይደለም። ዓለምን የምታሸንፈው እምነት የሚባል ነገር በውስጥ ሲኖር፣ በደንብ አድርገህ፣ ለምሳሌ በደንብ አድርገህ ምግብ በልተህ ውሃ ካልጠጣ የራሱ ቦታ ስላልደረሰ ይፈልግሃል። ውሃ ይልሃል ውስጤ። ግን ቆንጆ ምግብ እኮ ነው የበላው፣ ክትፎ ነው ቁርጥ ነው የበላው። ለምንድን ነው በውሃው ቦታ ያልሸፈነው? አየህ፣ የራሱ ቦታ ይፈልጋል። ስለዚህ ዓለምን ለማሸነፍ ሌላ የምታደርገው ተአምር ወደ ላይ መውጣት ወደ ታች መውረድ አያስፈልግም። ትእዛዜ ቀላል ናት። አዎ ቀላል ነው። ምንድን ነው? እመነኝ። ምን በላይ እመነኝ። እኔ ሁሉንም እንደሚችል እመነኝ። እኔ ሁሉንም እንደሚሰራ እመነኝ። በአንተ ውስጥ እምነት ይኑር። አንድ ሰው አሜን ይበለኛ። ይህ እምነት ሲኖር ዓለምን ታሸንፋለህ። ይህ እምነት ሲኖር ሰይጣንን ታሸንፋለህ። ይህ እምነት ሲኖር አጋንንትን ታሸንፋለህ። አንድ ሰው አሜን ይበለኛ።
ይህ እምነት ሲኖር ኑሮ ታሸንፋለህ። ኑሮ ታሸንፋለህ። አምኜ አሸንፋለሁ።
አሁን ይሄ ነው የሚያስፈልገን። አሁን እመነው፣ የጀመርከውን መንገድ ትጨርሳለህ።